ዛሬ ምርጥ ቋንጣ ወይም ደግሞ በቃ ቋንጣን የሚያስንቅ ነገር ለመስራት ተዘጋጅቻለሁ። አብራችሁኝ ሁኑ። በጣም ምርጥ ቋንጣ፣ ማርያምን እንዴት እንደሚጣፍጥ በቃ እውነት እኔማ በቃ ብዙ ነበር የመሰለኝ፣ ግን በኋላ ላይ ሳዘጋጀው በጣም ትንሽ ነው የሆነው። ግን it's okay፣ ይበቃኛል ለአንድ ቀን፣ ለ2 ቀን፣ የ3 ቀን። እዩት እስኪ በስመ አብ፣ እውነት አሁን ይሄ ከኢትዮጵያ የመጣ አይመስልም። እዩት፣ እዩት፣ እዩት እንዴት እንደሚያምር፣ ወይኔ! ከዚህ በፊት እኔ ከኢትዮጵያ እህቴን ላኪልኝ ብያት ልካልኝ ነበረ እና ለምን ከሷ አታዘጋጅም ስትለኝ ግን የሚጣፍጥ አይመስለኝም ብያት ነበር። ግን ይጣፍጣል። ስጋው እንደውም ሰርታችሁ ከምትበሉ፣ የዚህን ሀገር ስጋ ዶሮ ሰርታችሁ ከምትበሉ ስጋ ገዝታችሁ እንዲህ oven ውስጥ በቀላል በቃ እስቲ ቅመሞች ያስፈልጋል፣ ግን ባይሆንም ጨውና የሆነ የእነሱን ቅመማ ቅመም አድርጋችሁ መሞከር ትችላላችሁ። በጣም ነው የሚጣፍጠው። እውነት ሞክሩት፣ በጣም ማለት ነው ትወዱታላችሁ። ስለዚህ የስደተኞችን ቋንጣ አዘገጃጀት አሳያችኋለሁ። ይህንን በደንብ አድርጌ እዘረዝርና አሳያችኋለሁ። አብራችሁኝ ሆኑ እና እንግዲህ በነገራችን ላይ መዘርዘር አልቻልኩም። በ slice ወይም ደግሞ በቀጫጭኑ እየከተፍኩት ነው ማለት ነው። እናንተ መዘርዘር ቀላል ነው፣ ቀላል ይመስለኝ የነበረ። እውነት አባቴ እናቴ ጎበዝ ናቸው፣ ቤተሰቦቼ ጎበዝ ናቸው። እኔ ግን አልቻልኩኝም። በ slice እየከተፍኩት ነው። በጣም ቀይ ስጋ፣ ቆንጆ ስጋ ራሴ ሄጄ ነኝ መርጬ የገዛሁት። አልጨረስኩትም። አብራችሁን ሁኑ። ኑ ጥሬ ስጋ ብሎ መስቀርም አይደል? እኔ ግን ምንድን ነው አላውቅም። በጣም ጥሬ ስጋ እያማረ የተቸገረ ያለው ቋንጣ ማለት ነው። ጥሬ ስጋ እበላለሁ፣ ግን ቋንጣ በጣም እንትን እያልኩ ነው። ግን መዘርዘር አልቻልኩበትም። እና በዘዴ ነው እየዘረዘርኩ ያለሁት በነገራችን ላይ። ለካ ስጋ መዘርዘርም ይከብዳል እናንተ፣ ማርያምን እኔ የሚከብድ አልመሰለኝም ነበረ። እንደዚህ እንደሚዘረዝር ሰው። ይሄ እንደዚህ እኮ እጄን ቆርጬ ደግሞ ፋራው ታውቃላችሁ። መዘርዘር ወይኔ ሙሉ በቃ ወደፊት አግብተሽ ልጅ ቤተሰብ ስትመሰርችን ማን እንደሚዘረዝር አስቢ። ችግር የለውም፣ ባልየው ይዘረዝራል፣ በጉ ይገኝ እንጂ። እንደዚህ በዘዴ ማለት ነው እየዘረዘርኩ ትገኛለሁ። ስጋው ግን wow! የራሴ ሄጄ ነው መርጬ ቀይ ስጋ ብዬ የገዛሁት፣ ግን እንዴት ቆንጆ እንደሆነ።
ያው ዘግዝሬ ማነው ዘልዝሌ ነው የሚባለው። ጨርሻለሁ። ከትፌ ልበለው እንጂ እምቢ አለኝ እንዴ እጄ እንደምቆርጥ ጭርተኛ እንዴ ሆ። እና ሚጥሚጣ ሰዎችም ስለሚበሉ ብዬ አላበዛውበትም። በትንሹ ነው ያደረኩት። ምክንያቱም እነሱ እንበላለን እንቀምሰዋለን ስላሉ እንዲያቃጥላቸው አልፈልግም። የሰራሁትን ነገር ሰው ሲበላልኝ ሰው ሲቀምስልኝ በጣም ነው ደስ የሚለኝ። እና ጥቁር ቅመምና በርበሬ ሚጥሚጣ ነው የጨመርኩት። ይሄ ያያችሁት ጨው፣ ጥቁር ቅመም ማን ነው የኢትዮጵያ ኮረሪማ በስማ እመቤቴ በቃ የኢትዮጵያ ጣዕሙን ነው ያመጣው። እንደምታዩት ኮረሪማ፣ ሚጥሚጣ፣ በርበሬ፣ ጨው ነው የጨመርኩት። ከዛ እንደዚህ አድርጌ በደንብ በእጄ አዋሃድኩት፣ አሸሁት ማለት ነው። በጣም ነው ያሸሁት። ለምን ጨው ምኑም መዋሃድ አለበት። እና በነገራችን ላይ እኔ ስደት ላይ ያለ ስጋ እንደ ኢትዮጵያ ይሆናል ብዬ አላስብም። ግን ያው አለ አይደለ እኔ አባቴ ስጋ ይወዳል። በነገራችን ላይ የአባቴ ልጅ ነኝ። እኔም ስጋ እወዳለሁ። ብዙ ጊዜ ሳይሆን በቃ የኢትዮጵያ ነገር አሁን የኢትዮጵያ ስጋ ወጥ ምናምን ቢኖር ደስ ይለኛል። እና እዚህ ጋር ደግሞ ጥሬ ስጋ እየበላ ነው በሚጥሚጣ ማለት ነው። እየበላውም እየከተፍኩ ነው። በጣም ቀይ ቆንጆ ስጋ እመቤቴ፣ እንደዚህ አይነት ስጋ ያው የኛዎቹ ወይም ደግሞ ነጮቹ ያላችሁባቸው ሰዎች ሲሰሩት እነሱ ያው እዛው አስፈጭተው እዛው አስቆርጠው ነው። እኔ ግን በቃ እንደተጠቀለለች ፍሪጅ ውስጥ ነው እዛው ገዝቼ የመጣው ሱፐር ማርኬት ማለት ነው። እና ሰውየው ራሱ ልክፈትና ልቆራርጥልኝ ሲለኝ no no አልኩት። ዝም ብሎ እዛው ፍሪጅ ውስጥ አውጥቶ ሰጠኝ ማለት ነው። እና በጣም አሪፍ ስጋ ነው። በነገራችን ላይ ክትፎም ሰርቼ በልቼለታለሁኝ። እና ክትፎም በጣም ነው ሰርቼ የበላሁት። በቃ ቴሌቪዥን ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ሳይ በቃ ብይ ብይ አለኝ። በእርግጥ ቋንጣ በጣም እወዳለሁ። ባለፈው እህቴ ልካልኝ ነበረ ቋንጣ ላኪልኝ ብያት ያው ስጋውን ገዝታ ቤት ውስጥ ተዘጋጅተው ልከውልኛል። በጣም ነው የሚጣፍጠው የነበረ። ግን እግዚአብሔርን ነው የምላችሁ በአንድ ቀን ማለት በቃ አለ አይደለ ብቻ። ለማንኛውም ይሄ ግን በአንድ ቀን ነው የጨረስኩት። ጠዋት ገዛሁት። ከዛ እንዳልኩት ያው በነገሮች ላይ ብዙ ጊዜ ቲክቶክ ላይ ምናምን ሚዲያ ላይ አያለሁኝ ፀሐይ ላይ ሲያሰጡ ስደተኞች ማለት የውጭ ሀገር የምንኖር ማለት ነው። ግን ቤቱ ኢትዮጵያ ቢሆን okay። እዚህ ግን በጣም ነው እንትን የሚለው ማለቴ ከባድ ነው ፀሐዩ። እኔ አንዳንዴ በሽታ የሚያመጣ ነው የሚመስለኝ የዚህ ሀገር ፀሐይ። ምክንያቱም እኔ ፀሐዩ ኃይለኛ ነው አይኑ አውቃለሁ። ግን እኔ oven ውስጥ ከተትኩት እና በጣም ነው የሚጣፍጠው። እግዚአብሔር ነው የምላችሁ በጣም ማለት ነው። እንደዚህ አድርጌ ቃስ አድርጌ ኃይሉን 150 ላይ ያደረኩትና በቃ 2 ሰዓት ይሆናል 1 ሰዓት እንደዛ ነው ያደረኩት። በቃ በጣም ከዛ oven ውስጥ ከትቼ በቃ ስራዬን እየሰራሁ እንዲሁ ደርቆልኛል። ፀሐይ ላይ እንጃ ፈራሁኝ ቢያመኝስ ብዬ፣ ግን ድርቅ ነው አውጥቼ ቁጭ ሳደርገው ይችን እንግዲህ በቃ አስቀምጣችሁ ሲያምራችሁ ሲያምራችሁ አንዳንዷ ብድግ እያደረጋችሁ ትበላላችሁ ማለት ነው።
ግን በአንድ ቀን የጨረስኳት።
በጣም ነው የሚጣፍጠው። እንግዲህ ብዙ ነበር አይታችሁታል፣ ግን ትንሽ ነው የሆነው። እናንተ በቃ ለካ ሲደርቅ ትንሽ ነው ቋንጣ። ወይኔ እና ቋንጣ እኔ በጣም ነው የምወደው። ቋንጣ ወዳለው እንደውም ፍርፍር ላይ ከሚሆን እንደዚህ በጣም ነው የምወደው ቋንጣ በዚህ አጋጣሚ። ምክንያቱም አባቴ ስጋ ይወዳል፣ ቤተሰቦቼ ስጋ ይወዳሉ፣ ግን አባቴ ቁጥር አንድ ከዛ እኔ ነኝ ብዬ ነው የማስበው። እና ይሄን ይመስላል ውዶችዬ። ከወደዳችሁ like፣ subscribe አድርጉኝ። አመሰግናለሁ። መልካም ጊዜ።
ወደ አሰራር ውስጥ እንሂድ። ወይኔ እንዴት እንደሚጣፍጥ።